በኢትዮጵያ ከዓመታት በፊት የግሉ ዘርፍ 12% ሰፋፊ እርሻ ያስተዳድር እንደነበር ቢነገርም አሁን ግን ወደ 1% ዝቅ ማለቱን ጥናት አሳይቷል። የኮቪድ-19 ወረርሽኝ መከሰትና በተለያዩ የሀገሪቱ አካባቢዎች ያለ የሰላም እጦት ለዘርፉ መዳከም ከሚነሱት ቀዳሚ ችግሮች መካከል መሆናቸውንም ሰምተናል። በግብርናው ዘርፍ የተሰማሩ የግል አልሚዎችም ለስራቸው መቀዛቀዝ የሚያነሱት ምክንያት ይህንኑ ነው። ከቅርብ ዓመታት ወዲህ እንደ ሀገር በተፈጠሩብን የሰላም መደፍረስ ችግሮች ምክንያት ዘርፉ የሚጠበቅበትን እየሰራ አይደለም የሚሉት የኢትዮጵያ ሰብል አምራቾችና ላኪዎች ባለብዙ ዘርፍ ማህበር ፕሬዝዳንት አቶ መልካሙ አብርሃም በተለያዩ አካባቢዎች ሰፋፊ እርሻዎች ላይ በጸጥታ ችግር የተነሳ ጉዳት መድረሱን ነግረውናል። በዚህ ምክንያትም በፍጥነት አገግመው ወደ ስራ ያልተመለሱ እንዳሉ አቶ መልካሙ ይናገራሉ።
ይሄ የግብርናው ዘርፍ ከ5-6 ዓመት በፊት የተሻለ ጥሩ እንቅስቃሴ ነበር። ኮሮናውም ነበረ፣ ሰሜን ጦርነት ጋር በተያያዘ ግብርናው በአብዛኛው ሰፋፊው መሬት ከመሀል ሀገር ወጣ ያለም በመሆኑ ጉዳት ደርሶበታል። በዚህ ጉዳት የተነሳ ገበሬው በቶሎ አገግሞ እንዳስፈላጊነቱ ወደ ስራው አልተመለሰም። አንዳንዶቹ አካባቢዎች እስካሁን ድረስ በተለይ እስከባለፈው ዓመት ድረስ ችግር ያለባቸው በመሆኑ እዛ በተጨማሪ ደግሞ ለወደመው ንብረት ለደረሰው ኪሳራ አብዛኛዎቹ አጥንተው ሰጠውናል፣ ለሚመለከተው አካል ገብቷል። ለዛም ካሳም ይሁን ሌሎች ነገር ባለመደረጋቸው ከዛ በፊት የነበረውን ያህል እና አመታትም እየመጡ በሄዱ ቁጥር አምራቹም የበለጠ በመሆኑ መሬት ያዡም የበለጠ በመሆኑ የሚፈለገውን ያህል ውጤት እየሰጠ አይደለም። እነዚህ ችግሮች ግን የሚፈቱበት ሁኔታ ቢፈጠር ለሀገር የተሻለ ጥቅም አምጪና ጠቃሚ ይሆናል። በቢሊዮን ዶላር አምጪ ሴክተር ስለሆነ የምግብ አቅርቦቱንም የስራ እድሉንም በከፍተኛ ደረጃ ስለሚፈታ ድጋፍ ቢደረግለት በጣም ጠቃሚ ይሆናል ብዬ አስባለሁ።
የግብርናው ዘርፍ እስካሁን አጥጋቢ ውጤት አለማምጣቱና የግሉ ዘርፍ የያዘው ሰፋፊ እርሻ ቀድሞ ከነበረው ዝቅ የማለቱ ምክንያት በባለሀብቱም በመንግስትም በኩል ክፍተት ስላለ ነው የሚሉት ደግሞ በግብርና ሚኒስቴር የግብርና ኢንቨስትመንትና ምርት ግብይት ዘርፍ ስራ አስፈጻሚ አቶ ደረጃ አበበ ናቸው። ዘመናዊ ቴክኖሎጂዎችን ባለመጠቀም ምክንያት ምርትና ምርታማነታቸው ዝቅተኛ መሆን፣ የባለሙያ እጥረት ማጋጠም፣ የብድር አገልግሎቱን በአግባቡ አለመጠቀምና ሌሎችም ክፍተቶች ዘርፉን ወደ ኋላ ጎትቶታል ብለዋል።
እንደ መንግስትም የነበሩ ክፍተቶች ይሄን ክፍተት ለመሙላት ደግሞ ስራ እየተሰሩ ያሉበት አግባብ አለ። አንደኛው ምንድን ነው? ዘርፉን የሚደግፍ የተናበበ አደረጃጀት አለመኖር እንደ ክፍተት ይታያል። ይሄን ለመቅረፍ ዛሬ ላይ እንደሚታወቀው የግብርና ኢንቨስትመንትና ግብአት ዘርፍ የሚባል specific ይሄን ዘርፍ የሚደግፍ አደረጃጀት በፌዴራል ደረጃ ተዋቅሯል። እስካሁን በነበረው ይህን የሚደግፍ ጠንካራ የሆነ አደረጃጀት የለም፣ ከግብርና ውስጥ ሆኖ ማለት ነው። ራሱን ችሎ ነበረ። አሁን ግን ዘርፉ ግብርና ነው። ዘርፉ የተለየ ድጋፍ ይፈልጋል። ስለዚህ ግብርና ውስጥ ይሄንን የሚደግፍ አደረጃጀት በስቴት ሚኒስቴር ደረጃ አደረጃጀት ተፈጥሯል። ተመሳሳይ አደረጃጀት እንደየክልሉ ተጨባጭ ሁኔታ ቀጣይ እንዲፈጠር ስራዎች እየተሰሩ ነው። ሌላ እንግዲህ ከመሰረተ ልማት አለመስፋፋት አንጻር እነኛ አብዛኞቹ ባለሀብቶች ያሉት ከከተማ በጣም ርቀው ነው ያሉት። ከመንገድ አንጻር፣ ከመብራት አንጻር በተወሰነ መልክ የመሰረተ ልማት ችግር ያለባቸው አካባቢዎች ናቸው። እነኚህ all this challenge ባለሀብቱ እየሰራ ነው። ይህንንም ለመቅረፍ እንግዲህ እየተሰራ ነው። ሌላ የክትትልና ድጋፉም ይጠናከራል ነበር። ስለዚህ ከመንግስት አንጻር እነኚህ አሁን ያስቀመጥኩልሽ ነው። እንደተባለው እነኚህ ችግሮች ዘርፉ በተፈለገው አግባብ እንዳያድግ እንትን ብሏል።
በጦርነቱ ምክንያት ጉዳት ደርሶባቸዋል ስለተባሉት ሰፋፊ የእርሻ ኢንቨስትመንቶች ጥያቄ ያቀረብንላቸው በሚኒስቴር መስሪያ ቤቱ የግብርና ኢንቨስትመንትና ምርት ግብይት ዘርፍ ስራ አስፈጻሚ አቶ ደረጃ አበበ ይህንን መልሰዋል።
ችግሮች እንዳሉ እናውቃለን። ግን ደግሞ እንደዚህ የጎሉ ችግሮች ካሁን ባለው አልደረሰንም። አልፎ አልፎ ግን ይደርሳሉ። ያንን ከክልል ጋር በመነጋገር እንዲፈቱ ስራዎች እየተሰሩ ነው።
በኢትዮጵያ የግብርናውን ዘርፍ ወደ ዘመናዊ የአመራረት ዘዴ ለማምጣትና ዘርፉ አሁን ካሉበት ችግሮች እንዲላቀቅ ይረዳል የተባለለት የኢትዮጵያ ሰብል አምራቾችና ላኪዎች ባለብዙ ዘርፍ ማህበር ከወራት በፊት ተቋቁሟል። ማህበሩ በግብርናው ዘርፍ የተሰማሩ የግል አልሚዎችን በአንድ የሚያገናኝ፣ ያሉባቸውን ችግሮች ሊፈታ የሚችልና ምርታማነታቸውን እንዲጨምሩ የሚያደርጋቸው ይሆናል ተብሎ ታምኖበታል። የማህበሩ አባላት የሆኑት 5800 ባለሀብቶች ከ2.2 ሚሊዮን ሄክታር በላይ መሬት የያዙ መሆናቸውን የተናገሩት የማህበሩ ፕሬዚዳንት አቶ መልካሙ አብርሃም ከያዙት መሬትም እያለሙ ያለው 41 ከመቶውን ነው ብለዋል።
ሰዎች ሁሉ በምድር ቆይታቸው ያኖረኛል ያሉትን ንብረት ያፈራሉ። እነሱም ካለፉ በኋላ ለልጆቻቸው አለያም ኑዛዜ ለሚሰጡት ሰው ያስተላልፋሉ። በዚህ ሂደት የንብረቱ ዋነኛ ባለቤት ሕይወት ሲያልፍ በርካታ ክርክሮች ሊነሱ የሚችሉባቸው መንገዶች ብዙ ናቸው። ፍርድ ቤት ላይ በብዛት ከሚሰሙ የፍርድ ሂደቶች መካከል በውርስ የተገኙ ንብረቶች ክርክር ቀዳሚ ነው። በሀገራችን የውርስ ሕግ ውስጥ በቀጥታ ተተርጉሞ ባናገኘውም አንድ በሞት የተለየን ሰው ንብረትና ሀብት እንዲሁም ሊተላለፉ የሚችሉ መብትና ግዴታዎች በሕይወት ላለ ሰው የሚተላለፍበት መንገድ መሆኑን የሕጉ ጠቅላላ ትርጓሜ ያስረዳል። ይህ የሚሆነውም በውርስ ሕግ አማካኝነት ሲሆን የውርስ ሕግ ማለት የሟች ወይም አውራሽ መብቶችና ግዴታዎች በሕይወት ወዳሉት ወራሾቹ የሚተላለፉበት ደንብ ወይም ስርዓት ነው። በሀገራችን ይህ የውርስ ሕግ በ1952 ዓ.ም በወጣው የኢትዮጵያ የፍትሐ ብሔር ሕግ ስር ተደንግጎ ይገኛል። በዚህም ወራሾችን ማጣራት ወይም መውረስ የሚችሉ እነማን እንደሆኑ ማወቅ፣ ውርስ ማጣራትና ውርስ ክፍፍል በውርሱ ሕግ መሰረት አንድን የውርስ ንብረት ወደ ወራሾች የማስተላለፍ ሂደቶች ናቸው። ከዚህ ቀደም ባስደመጥናቸው የሞግዚት ፕሮግራማችን ከእናት ከአባታቸው የወረሱትን መሬት ለትምህርት ቤት መስሪያ ይሆናል በሚል መሬቱን እንዳይገለገሉበት የታገዱት ቅሬታ አቅራቢዎች ያነሱትን ጥያቄ አስደምጠናችሁ ነበር። አቶ ነጋልኝ እጅጉ አለማየሁ ይባላሉ። በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን በዋቻ ከተማ አስተዳደር ነዋሪ ሲሆኑ ከአባታቸው ከአቶ እጅጉ አለማየሁ በውርስ ያገኙትን 3 ነጥብ ከግማሽ ሄክታር የሆነ መሬታቸውን በከተማው ለተሰራው አንደኛ ደረጃ ትምህርት ቤት ገቢ ይሁን በሚል ከአባታቸው በውርስ ያገኙትን መሬት መነጠቃቸውን ገልጸውልን ነበር። መሬቱን ለትምህርት ቤት ገቢ እንዲሆንና ሌላ ምትክ መሬት እንዲሰጣቸው ቃል ተገብቶላቸው መሬቱን የለቀቁ ቢሆንም ተለዋጭ መሬቱን ሊሰጧቸው ባለመቻሉ ነበር ቅሬታቸውን የነገሩን። በዚህም በውርስ ያገኙትን የአባታቸውን መሬት መጠቀም እንዳይችሉ መደረጉንና ተለዋጭ መሬትን ባለማግኘታቸው ለከፍተኛ ችግር መዳረጋቸውን እንዲህ ባለ ሁኔታ ነግረውን ነበር።
መሬታችን በአባታችን ስም የግብር ካርኔ የሚገበርበት፣ በአባታችን ስም ግብር የሚገበርበት ካርኔ ያለ፣ የዛ መሬት ደግሞ ትምህርት ቤቱ ልዋጭ ይሰጥና ከተሰጠ በኋላ እንለቃለን ብለን እንሰጣለን እና ልዋጭ ደግሞ ለእኛ ሳይሰጥን አባታችን መሬት ማንም ሰው ገባን በማለት ግርግር ተረሳ። መሬቱ ደግሞ ታግዶ እስካሁን ሳይታረስ ምን ሳይል መሬቱ ታግዶ ነው ያለው። ለአባታችን ይዞታ ነው፣ የትምህርት ቤት ገቢ ነው ተብሎ ትምህርት ቤቱ አገደኛ። ሲያግዶ ከህግ አንበልጥም በማለት እኛም ደግሞ ዝም በማለት የኛ አባታችን መሬት ግብር የምንገበርበት መሬት እኮ ነው ዝም ማለት አቆማቸው በሚለው ደግሞ እኛ አናገርም ማለት ነው። ስናናግረው ደግሞ ወደ ማዘጋጃ ዙሪያ ማዘጋጃ ልዋጭ ይሰጥ፣ ከከተማ ከንቲባ ደግሞ ልዋጭ ይሰጥ ተብለን ወደ ቦንጋ ዞን ከተማ ልማት ቢሮ ልከናል ብሎ አወቁ ማለት ነው። ሲያስታውቁ እሺ ማዘጋጃ ሄደን የቦንጋ ከተማ ልማት ቢሮ ልከናል ያላችሁ ቀሪ ወረቀት እናደርጋለን። ቀሪ ወረቀት በማሱ ደብዳቤ ለእኛ ሲሰጡ ወደ ቦንጋ ከተማ ልማት ቢሮ ሄደን እንጠይቃለን። መሰጠት ሲሰጠው አንችልም፣ ግን በአካል ሄዳችሁ መጠየቅ ትችላላችሁ ብሎ መልስ ሰጠን። የማዘጋጃ ኃላፊ ማለት ነው።
በውርስ ያገኙት መሬት ለትምህርት ቤት ገቢ እንዲሆንና ሌላ ተለዋጭ መሬት እንዲሰጣቸው ቃል የገቡላቸው የከተማ አስተዳደሩ ማዘጋጃ ቤትና የአስተዳደሩ ከንቲባ መሆናቸውን ቅሬታ አቅራቢው በመግለጻቸው እኛም የዋቻ ከተማ አስተዳደር ማዘጋጃ ቤት ኃላፊ አቶ ደነቀ ክፍሌን በወቅቱ አነጋግረን ነበር። አቶ ደነቀ ክፍሌን በምላሻቸው የአቶ ነጋልኝ እጅጉ ጉዳይ ወደ ኮንታ ዞን ተልኮ ውሳኔ እየተጠባበቅን ነው በማለት ዞኑ ጉዳዩን በአንክሮ አይቶት ምላሽ እስኪሰጥበት ድረስ እየጠበቁ መሆኑን ገልጸው ወደ ዞኑ የገባው መረጃ ምላሽ ተካቶበት እንዲሁም ተለዋጭ መሬት እንዲሰጥ ፈቃድ ካገኘም በኋላ እንሰጣቸዋለን የሚል ምላሽ በዚሁ መልኩ ሰጥተውን ነበር።
እገዳውን እኛ አላውቅም፣ ግን እንደ ማዘጋጃ ቤት አሰራር ግን መሆን ያለበት ልዋጭ ጸድቆ ሲመጣ ባለመብት ነኝ ለሚባል አካል ይሰጣል። ልዋጩ ደግሞ እኛም እንትን መረጃውን አጣርቶ ካርኔውን የቀድሞ ካርኔን እነዚህ አጣርቶ መላክ ነው ያለብን ለሚመለከተው አካል። ይህንን አሁን ዞን ልከናል። እሱ አሁን መረጃውን አጠናቀን ዞን ልከናል። ያለውም የሚመለከተው አካል ባለመብት ነኝ የሚባለው በአሰራር ስርዓቱ መሰረት ወዲያውኑ ዞኑ አጽድቆ መጥቶ ማለት መረጃውን አጠቃላይ ዶክመንቱን ልከናል። ወደ 101 ሰው አካባቢ ነው መረጃ የላክነው። ስለዚህ ዞኑ መጥቶ እያንዳንዱ document አይቶ ትክክል ነው አይደለም የሚለውን ካጣራ በኋላ ከቦታውን ድረስ ዞኑ ስለሚወርድ ከዛ በኋላ ቦታው ይሰጣቸዋል።
የዋቻ ከተማ አስተዳደር ከንቲባ አቶ ሁነኛው ታደሰ በበኩላቸው የአቶ ነጋልኝ እጅጉ ቅሬታ ትክክል መሆኑን አምነው ጉዳያቸውን ባንክሮ እየተከታተልነው ነው በማለት የመዘጋጃ ቤት ኃላፊ የሰጡትን ምላሽ አጠናክረው ነበር። አቶ ነጋልኝ እጅጉ ከአባታቸው ከአቶ እጅጉ አለማየሁ በውርስ የተቀበሉትን 3 ሄክታር ከግማሽ መሬት በአቅራቢያው ለሚገኘው አንደኛ ደረጃ ትምህርት ቤት ገቢ እንዲሆንና ሌላ ተለዋጭ መሬት እንዲሰጣቸውና እንዲህ ሲደረግ እውቅና እንዲኖረው ለማድረግ መረጃውን አያይዘን ወደ ዞን ልከን ጉዳዩ እየታየላቸው ነው የሚል ምላሽ በከንቲባው በኩል በወቅቱ አግኝተን ነበር። የቅሬታ አቅራቢው ጉዳይ በቶሎ ለምን ምላሽ ሊሰጣቸው አልቻለም? በውርሱ ያገኙትንም የአባታቸውን መሬት ሌላ ተለዋጭ መሬት እስኪሰጣቸው ድረስ እንዳያርሱት ለምን ተከለከሉ ብለን ለጠየቅናቸው ጥያቄ የሚሰጣቸው ተለዋጭ መሬት አዘጋጅተን ጨርሰናል፣ የምንጠብቀው ወደ ዞን የላክነው መረጃ ምላሽ እስኪያገኝ ድረስ ነው በማለት በቀጣዮቹ 10 እና 15 ቀናት ተለዋጭ መሬቱን እንደሚያስረክቧቸው ቀነ ቀጠሮ ሰጥተው እኛም ለቅሬታ አቅራቢው የተባሉትን ጊዜ እንዲጠብቁ ገልጸን መሰናዶ መስራታችን ይታወሳል። በዛሬው የሞግዚት ፕሮግራማችንም የቅሬታ አቅራቢው ጉዳይ ከምን ደረሰ፣ በ15 ቀናት ውስጥ ተለዋጭ መሬት ይሰጣቸዋል ብለው የገቡልን ቃል ተፈጻሚ ሆነ ወይ ስንል በድጋሚ የዋቻ ከተማ አስተዳደር ከንቲባ አቶ ሁነኛው ታደሰን ጠይቀናል። የከተማ አስተዳደሩ ከንቲባን በምላሻቸው የቅሬታ አቅራቢዎቹን ጉዳይ ስንከታተሉ የነበረና በከተማ አስተዳደሩ በኩል ተለዋጭ መሬት ለመስጠት ዝግጅታችን ጨርሰን ከዞኑ የሚመጣውን ምላሽ እየጠበቅን የነበረ ቢሆንም ቅሬታ አቅራቢዎቹ ጉዳዩን ወደ ክስ በመውሰዳቸው በፍርድ ቤት በኩል ጉዳዩ ሲመረመር መሬቱ የአባታቸው መሆኑን የሚገልጽ መረጃ አልተገኘም ብለዋል። አባታቸው ካረፉ ከ10 ዓመት በላይ የሆናቸው መሆኑንና በሕይወት ሳሉ ሲገለገሉበት እንደነበር አምነው ጉዳዩን ወደ ክስ በመውሰዳቸው መሬቱ የነሱ ስለመሆኑ የሚያረጋግጥ ምንም አይነት መረጃ እንደሌላቸውና ይገባናል ብለው የቀረቡት ሰዎችም መሬቱ ለነሱ የማይገባቸው ሆኖ በመገኘቱ መሬቱ በትምህርት ቤቱ ስር ሆኖ እንዲቆይና ጉዳዩ እስከ መጨረሻ ተጣርቶ ሳያልቅ ሌላ ተለዋጭ መሬት እንዳይሰጣቸው በፍርድ ቤት በኩል ትዕዛዝ በመተላለፉ መስጠት አልቻልንም ሲሉ አብራርተዋል።
ጉዳዩን ነው ነበረ ለማስተካከል ከሚመጣ ጸድቆ የሚመጣ ወረቀት ስለነበረ እሱም በማስተካከል ሂደት ውስጥ እያለን እነሱ ሕግ መፈታት አለበት ብሎ ወደ ሕግ አቅርበው ነበር። በ normal መፈታት የነበረበት ጉዳይ ስለነበረ እኛ ወደ መፍታት እየሄድን እነሱ ወደ ሕግ አቅርበው ስለነበረ ጉዳይ ፍርድ ቤት እየታየ ያለበት ሂደት ነው ያለው። ወደ ሕግ ወስደውታል። የሕግ ውሳኔ እስኪሰጥ ድረስ እንግዲህ መጠበቅ ግድ ስለሆነብን ነው። ምክንያቱም በ normal መንገድ ጸድቆና እንሰጣቸዋለን በዚህ 15 ቀን ውስጥ ብለናቸው ነበረ። ሲመጣ ድረስ ግን እነሱ ወደ ፍርድ ቤት ወሰዱት። በዛ መንገድ እየታየ ያለበት ሂደት ነው። ስለዚህ ይሄን ለመስጠት እኛ ከእነሱ ጋር ከተግባባን በኋላ ተጨማሪ ሰዎች ብሎ ስላቀረቡ ይሄኛው በዚህ አዋጅ መሰረት ተገቢ አይደለም የሚል ስንሰጣቸው ነው እነሱ ወደ ፍርድ ቤት ሄዱ።
የከንቲባውን ምላሽ ይዘን ድጋሚ ቅሬታ አቅራቢዎችን ከንቲባው የሰጡትን ምላሽ እንዴት ተመለከታችሁት ስንል ጠይቀናቸዋል። ቅሬታ አቅራቢዎችን በምላሻቸው ከንቲባው እንዳሉት ጉዳዩ ወደ ክስ አምርቶ በፍርድ ቤት በኩል መሬቱ እንደማይገባን ተወስኖብናል ሲሉ ገልጸዋል። ፍርድ ቤት ለዚህ ውሳኔ እንደ ምክንያት ያቀረበው መሬቱ የአባታቸው ስለመሆኑ መረጃ የላችሁም የሚል ነው ብለዋል። ቅሬታ አቅራቢዎቹ አክለውም በፍርድ ቤት የተወሰነው ውሳኔ አግባብ አለመሆኑንና ድጋሚ ይግባኝ መጠየቃቸውንም ገልጸዋል። መሬቱ የእናንተ የአባታችሁ መሆኑን የሚገልጽ መረጃ ነበራችሁ ወይ ስንል ለጠየቅናቸው ጥያቄም አባታችን ካረፉ በኋላም መሬቱን ስንገለገልበት የጠየቀን አካል ባለመኖሩ ለመሬቱ የይዞታ ማረጋገጫ ወይም ካርታ በወቅቱ መስራት አልቻልንም ነበር። ከዚህ በፊትም በአባታችን ስም የተመዘገበበትን የይዞታ ማረጋገጫ በአስቸኳይ ለፍርድ ቤት ማቅረብ አልቻልንም ነበር ብለዋል። በመሆኑም መረጃችን በድጋሚ አደራጅተን ተለዋጭ መሬት እንዲሰጠን ይግባኝ ጠይቀናል ሲሉ ጉዳዩ የደረሰበትን ደረጃ እንዲህ ሲሉ አስረድተዋል።
ፍርድ ቤት በቃ የመሬቱ አባታችን ከሞታችን በኋላ 2 አመት ውስጥ ከሞተ በኋላ አንድ 2 አመት ባይሞላ መጠየቅ ነበረባችሁ። 10 አመት ሞልቷል። እሱ ከሞተ ነፍሳችሁ ህይወት ካለፈ በኋላ አባታችን ህይወት ካለፈ በኋላ አንድ 10 አመት ሆኗል። 10 አመት ከሆነ በኋላ ደግሞ መንግስት አያይም። ይሄ ማለት የመንግስት ገቢ ነው። መሬት አርሰን እየበላን ነው እስካሁን። አሁን ዘንድሮ ብቻ ነው አገዱ። መሬቱ አሁን ግጦሽ ነው ያለው። እናቴ ይግባኝ ጠይቃ መጣች። ከነ ድንበሩ አውቃለሁ ነው የሀገር ሽማግሌ የሚያውቀዋል። መሬት የኛ መሆኑን ነው የአባታችን መሆኑን ነፍሱ ነፍስ ማረው እንጂ አባታችን መሬት መሆኑን የሀገር ሽማግሌ ራሱ ያውቃል።
ቅሬታ አቅራቢዎቹ በተጨማሪም መሬቱ የአባታቸው ስለመሆኑ የሚያመላክት መረጃዎችን መያዛቸውን ጠቅሰው ጉዳያቸውን ፍርድ ቤት በድጋሜ ተመልክቶ የአባታቸውን ተለዋጭ መሬት እንዲሰጣቸው የይግባኝ ሂደት ላይ መሆናቸውን ገልጸውልናል።
ሆቴሎች የውጭ ዜጎችን ሲያስተናግዱ በዶላር እንዲያስከፍሉ የሚያዘውን መመሪያ ተግባራዊ እንዲያደርጉ የሚደረግባቸው ቁጥጥር የላላ መሆኑን የአዲስ አበባ የሆቴሎች ማህበር ተናገረ። የውጭ ዜጎችና የውጭ ፓስፖርት የያዙ ትውልደ ኢትዮጵያውያንን ሆቴሎች በውጭ ምንዛሬ ብቻ እንዲያስተናግዱ የብሔራዊ ባንክ መመሪያ ቢያስገድድም የሚደረግባቸው ቁጥጥር የላላ ሆኖ መቆየቱ ሆቴሎችንም ሀገርንም የሚጎዳ መሆኑን የማህበሩ ፕሬዝዳንት ወይዘሮ አስቴር ሰለሞን ለሸገር ተናግረዋል። አሰራሩ ቢበረታ ሆቴሎችን ተጠቃሚ የሚያደርግ ለኢትዮጵያም ያለባትን የውጭ ምንዛሬ ችግር የሚያስተነፍስ ነው ያሉት ፕሬዝዳንቷ ቁጥጥሩ የላላ በመሆኑ ግን መመሪያው በአግባቡ ስራ ላይ ሳይውል ቆይቷል ብለውናል።
ድሮም ከዚህ ቀደም የሚሰራበት የነበረ በኋላ ግን በልማድ ሁሉም ጋር አይደለም፣ አነስተኛ ሆቴሎች ጋር የጠፋበት ሁኔታ ሊኖር ይችላል እና እሱን ለማስተካከል ግን ጠበቅ ያለ ነገር መኖሩ እንዳልኩሽ መጀመሪያ ተጠቃሚ የሚያደርገው የሆቴሉን ባለቤት ነው። ፖሊሲው ማንኛውም የውጭ ሀገር ፓስፖርት holder በሙሉ በውጭ ሀገር ገንዘብ እንዲከፍል ነው የሚጠየቀው። በብር መክፈል ይችላል የውጭ ሀገር ሰው። በብር የሚከፍለው ግን የመነዘረበትን ወደ ኢትዮጵያ ሲገባ አጠገቡ ያለ ባንክ ሊሆን ይችላል፣ እዛው ኤርፖርት ላይ ሊሆን ይችላል፣ መመንዘር ይችላል። ከኢትዮጵያም አጠፋው ይህን ያህል ሺህ ዶላር ነው ብሎ መንዝሮ ከመጣ ያንን የመነዘረበትን ደግሞ ኮፒ አድርጎ ለሆቴሉ ሰራተኞች መስጠት እስከቻለ እሱን እስካያያዝ ድረስ ይችላል።
በብር ማስተናገድ ይችላል።
አዎ፣ ግን ያንን ብር እጁ እንዴት እንደገባ ሳያሳውቅ ዝም ብሎ አንዱ ጋር ሄዶ መንዝሮ አምጥቶ ግን መስተናገድ አይችልም እንደማለት። ከዛ ውጭ ግን በዶላር ይቀበላል ማለት ነው። በዶላር ስንል በ cash ወይም ደግሞ በ credit card፣ debit card ሊሆን ይችላል ክፍያው የሚካሄደው። በዛ መሰረት ሆቴሎች የውጭ ሀገር ምንዛሪ ግብይት ያደርጋሉ። በጣም ጥሩ ነገር እኮ ነው። ብዙ ዶላር ያገኛል ሆቴሉ። በተለይ ለሆቴል ባለቤቶች በጣም ጠቃሚ፣ ብዙ ዶላር የሚያስገባ ማንኛውም ቢዝነስ ከባንክ ጋር ያለው relation ጥሩ ይሆናል። ያው የማይገኘውን ውጭ ምንዛሪ እያስገባን ነው ማለት ነው። ራሱን ተጠቃሚ ይሆናል። ምክንያቱም ከውጭ ዶላር በሚያስገባ ጊዜ የተወሰነ percent እኮ retainer ተብሎ የሚቀመጥለት አለ ለቢዝነሱ አይደል? ከውጭ ሀገር እቃ ማምጣት ሲፈልግ ለሆቴሉ ስራ እንደዚህ ከዛ ላይ ነው የሚወስደው። ስለዚህ በዶላር መከፈሉን ነው ሆቴሎች አዋጪነት ያለው። አነስተኛ ሆቴሎች ናቸው በብር የሚያስተናግዱት እንደው እንግዳውን ከማስተናገድ አንጻር በሚል እንጂ የሚፈቀድ ነገር አይደለም። በፊቱንም ቢሆን ማለት ነው። ተጠቃሚም የሚያደርግ አይደለም።
ይሁንና ብሔራዊ ባንክ አልፎ አልፎም ቢሆን ቁጥጥር ሲያደርግ እንደነበር ግን አንስተዋል።
በደንብ ፋይናንስ ውስጥ ገብተው የገቡትን እንግዶች list እና የገባውን ዶላር የሚያመጣጥኑ አሉ። ከብሔራዊ ባንክ የሚላኩ ማለት ነው። ምሳሌ ዶላር ተቀባይ ወይም ዩሮ ተቀባይ፣ የውጭ ገንዘብ ተቀባይ ከሆነ ደግሞ ሀሰተኛውንና ትክክለኛውን የሚለይበት መሳሪያም እንዲኖረው፣ የሚቆጥር መሳሪያ እንዲኖረው ሕጉ ያዛል። እሱ መኖሩን፣ የገቡት ባንክ የገባው ገንዘብና እንግዳው የከፈለው ተመጣጣኝ መሆኑን ዶላሩን ብቻ በተመለከተ መጥተው ኦዲት የሚያደርጉበት ጊዜ አለ። ግን እንደው በየጊዜው የሚያደርጉት አይደለም ማለት ነው። አሁን strictly ቢደረግ ሆቴሉ በጣም ተጠቃሚ ነው የሚሆነው።
ከሰሞኑ ሆቴሎች ለተጠቀሱት ግለሰቦች በውጭ ምንዛሬ ብቻ እንዲያስተናግዱ የሚያዘው መመሪያ በጥብቅ ተግባራዊ እንዲደረግ ተብሏል የሚለው ጉዳይ ግን በመገናኛ ብዙኃንና በማህበራዊ ትስስር ገጾች እየተናፈሰ ቢሆንም ለአዲስ አበባ ሆቴሎች ማህበር የደረሰው ደብዳቤም ሆነ ሌላ ሰነድ የለም ብለውናል ወይዘሮ አስቴር። መመሪያው የቆየ መሆኑንም ጠቅሰው ብሔራዊ ባንክ የቁጥጥር ስራውን ቢያበረታው ሆቴሎችም ሀገርም ተጠቃሚ ይሆናሉ ሲሉም አሳስበዋል። በሌላ በኩል የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አጠቃቀም መመሪያ ማውጣቱን ተከትሎ ካለፈው ሐምሌ 2 ጀምሮ ከውጭ ወደ ኢትዮጵያ ለሚደረጉ በረራዎች በሀገር ውስጥ የመገበያያ ገንዘብ የነበረውን አገልግሎት በከፊል አቋርጫለሁ ብሏል የኢትዮጵያ አየር መንገድ። በሀገር ውስጥ በሚንቀሳቀሱ አየር መንገዶች ሁሉም ለውጭ ዜጎች የትኬት አገልግሎታቸውን በውጭ ምንዛሬ ብቻ እንዲያስተናግዱ አየር መንገዱ አሳስቧል። በዚህም ከሀገር ውስጥ ወደ ውጭ በሚደረግ በረራ የውጭ ዜጎች የዲፕሎማቲክ ፈቃድ ያላቸውንም ጨምሮ በዶላር ብቻ ትኬት የሚገዙ ይሆናል ተብሏል። ኢትዮጵያውያን ግን ወደ ውጭ ለሚያደርጉት በረራ እንደ ቀድሞው በብር አገልግሎት ማግኘት ይችላሉ ብሏል የኢትዮጵያ አየር መንገድ።
ኢትዮጵያ በተጠናቀቀው የ2016 በጀት ዓመት 3.8 ቢሊዮን ዶላር ካፒታል ላስመዘገቡ የውጭና የሀገር ውስጥ ባለሀብቶች ፍቃድ መስጠቷ ተነግሯል። ይህን ያህል ካፒታል ላስመዘገቡ ባለሀብቶች ፍቃድ ስንሰጥ ከ2014 ወዲህ የዘንድሮው ከፍተኛው ነው ሲሉ የኢትዮጵያ ኢንቨስትመንት ኮሚሽን ዋና ኮሚሽነር ሀና አርአያ ስላሴ ተናግረዋል። ለዓመቱ ያቀድነውን ያህል ግን አይደለም ብለዋል።
የውጭ ቀጥተኛ ኢንቨስትመንትን በተመለከተ በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ስበት ማስመዝገብ ችለናል። ይሄ ከእቅዱ 80% ነው፣ ግን ከባለፈው ዓመት ደግሞ 11.5% ጭማሪ አሳይቷል። ይሄ ካለፉት ዓመታትም ጋር ስናነጻጽረው ከ2014 ጀምሮ ትልቁ ያስመዘገብነው ውጤት ነው። ስለዚህ 3.82 total FDI attract ማድረግ ተችሏል ማለት ነው። የውጭ ቀጥተኛ ኢንቨስትመንት ስንል አዳዲስ ኢንቨስተሮች ብቻ ሳይሆን አጠቃላይ ሀገር ውስጥም ያሉ አዳዲሶችም ያስገቡት ካፒታል ማለት ነው። በ cash ም ሆነ in kind ያስገቡት በዚህ ዓመት 3.82 ቢሊዮን ዶላር ነው። ይሄ መልካም አፈጻጸም አበረታች ሆኖ ነው ያገኘነው። ግን ደግሞ ከእቅዳችን ጋር ለመድረስና በሚቀጥለው ዓመት ደግሞ የተሻለ ለመስራት እየሰራ እንገኛለን።
በዓመቱ ፍቃድ ከተሰጣቸው 239 ፕሮጀክቶች 227ቱ የውጭ እንደሆኑ የጠቀሱት ዋና ኮሚሽነሯ የተቀሩት በጥምረት ለመስራት የጠየቁና የሀገር ውስጥ ባለሀብቶች እንደሆኑ ተናግረዋል።
በዚህ ዓመት 329 አዳዲስ የኢንቨስትመንት ፈቃዶችን ሰጥተናል። ከነዚህ መካከል 227ቱ fully foreign ናቸው፣ ሙሉ በሙሉ በውጭ ኢንቨስተሮች own የሚደረጉ ቢዝነሶች ናቸው። 62 joint venture ኦች ወይም በጥምርታ የሚሰሩ ፕሮጀክቶች ተመዝግበዋል። 40 ደግሞ የሀገር ውስጥ ባለሀብቶች፣ የሀገር ውስጥ ባለሀብቶች በእኛ license የሚደረጉት ኢንዱስትሪ ፓርክ ውስጥ የሚገቡ ማለት ነው። ስለዚህ 40 የሀገር ውስጥ ባለሀብቶች ፈቃድ አውጥተው በኢንዱስትሪ ፓርኮች ውስጥ ተሳትፈዋል። የእነዚህም ደግሞ የ origin አገሩ ወይም ከየት ሀገር የመጡ ናቸው foreigner ኦቹ የሚለውን ስብጥር ስናይ ቁጥር አንድ ቻይና ነው። ላለፉት ብዙ ዓመታት ወደ ኢትዮጵያ ከሚገቡት የኢንቨስትመንት ፕሮጀክቶች መካከል ወደ 50% አካባቢ ከቻይና የሚመጡ ኢንቨስተሮች ናቸው። በ2016 በተመሳሳይ ቁጥር አንድ ከቻይና የሚመጡ ኢንቨስተሮች ናቸው። ሁለተኛ ህንድ ነው። ሶስተኛ ጅቡቲ። ስለዚህ ከነዚህ ሶስት ሀገራት ነው ዋና ዋና ኢንቨስትመንቶች የመጡት ማለት ነው።
የማምረቻው ዘርፍ ብዙ ባለሀብቶች ለመሰማራት ፍቃድ የወሰዱበት ነው ተብሏል። ICT ደግሞ ሁለተኛውን ደረጃ እንደያዘ ኮሚሽነር ሀና በመግለጫው ላይ ጠቅሰዋል።
ከነዚህ 329 license ካደረግናቸው መካከል ወደ 75% ከዛ በላይ የሚሆነውን የሚይዘው የ manufacturing ወይም የማምረቻ ዘርፉ ነው። በዚህ ዓመት ያለው ግን ሌላ notable ነገር ምንድነው? ከ manufacturing ቀጥሎ ሁለተኛው ትልቁ ብዙ የኢንቨስትመንት ፈቃድ የሰጠንበት የ ICT ዘርፉ ነው። በ data center ዙሪያ በጣም አዳዲስ interest ኦች አይተናል። ስለዚህ ከ manufacturing ቀጥሎ ሁለተኛው ICT ነው። ሶስተኛ ላይ የ housing ና construction፣ ግብርና እያለ ይቀጥላል።
አፈጻጸማችን ቀደም ካሉት ዓመታት የተሻለ ቢሆንም ከእቅዳችን አኳያ ያነሰ መሆኑን ገምግመን ለቀጣይ የተለያዩ የማስተካከያ እርምጃዎችን ለመውሰድ ወስነናል ሲሉም ኮሚሽነሯ ተናግረዋል።
ከእቅዶቻችን በታች የፈጸምናቸው ነገሮች አሉ። እሱ ላይ ያጋጠሙ ችግሮችን ለመፍታት የተለያዩ የመፍትሄ እርምጃዎች ወስደናል። አንደኛውና ዋናው ነገር ቅንጅታዊ አሰራር ያለው ነው። ከክልሎች ጋር፣ ከፌዴራል ተቋማት ጋር ለኢንቨስትመንት ማነቆ የሆኑ ነገሮችን በመለየት መፍታት ነው። ይህን ስንል ጠቅለል ያሉ ነገሮችን ማለታችን ሳይሆን በእያንዳንዱ investor ላይ specific የሆኑ ያስቸገሯቸውን ነገሮች ለይተን ከእያንዳንዱ ተቋም ጋር እየሰራ እንገኛለን። ለምሳሌ ከክልሎች ጋር ተያይዞ የሚነሳው የመሬት አቅርቦት፣ የመሰረተ ልማት አቅርቦትን በተመለከተ ብዙ የተፈቱ ጉዳዮች አሉ። እዚህ ላይ የኢንቨስትመንት ቢሮዎችና የክልል ኢንቨስትመንት ቢሮዎች፣ ኢንቨስትመንት ኮሚሽኖች በጣም ትልቅ ሚና ነበራቸው። ስለዚህ በቀጣይም ይህንን እያጠናከርን እንሄዳለን ማለት ነው።
ኢትዮጵያ የውጭ ቀጥተኛ ኢንቨስትመንትን በመሳብ ከምስራቅ አፍሪካ ሀገራት ቀዳሚዋ ናት ያሉት ኮሚሽነሯ በዚሁ ለመቀጠል እንደሚሰራም ተናግረዋል።
ኢትዮጵያ ላለፉት 5 ዓመታት በምስራቅ አፍሪካ ቁጥር አንድ የውጭ ቀጥተኛ ኢንቨስትመንት መዳረሻ ነች። በ2023 የወጣውም የአንክታድ የ UN Trade እና Development Agency ባወጣውም ሪፖርት ላይ ከ top 5 አገሮች መካከል እንገኛለን። ስለዚህ ይህን መልካም አፈጻጸማችንን መነሻ በማድረግ በሚቀጥሉትም ዓመታት በተለይ ደግሞ በዚህ 2016ን እየጨረስን ስንመጣ በጣም ከአዳዲስ ሀገሮችም የኢንቨስተሮች interest ስላየን በቀጣይም የ FDI ስበታችን እየጨመረ ይሄዳል ብለን እንጠብቃለን ማለት ነው።
በተለያዩ አካባቢዎች ያለው የጸጥታ ችግር የኢንቨስትመንት ፍሰቱ ላይ ያሳደረው ተጽዕኖ ምንድን ነው? በዚሁ ምክንያት ስራ አቁመው ወደ ሀገራቸው የተመለሱ ባለሀብቶችን በቁጥር አስደግፋችሁ ብትነግሩን በሚል ከጋዜጠኞች ለቀረበው ጥያቄ ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዘለቀ ተመስገን ተከታዩን ምላሽ ሰጥተዋል።
በዚህ ዓመት ማስመዝገብ የቻለው የ FDI inflow ኣችን 3.82 ነው ተብሏል። ይሄ በተለይም ሌላ ጊዜም ችግር በሌለባቸው ጊዜያትም እንኳን ያለውን አፈጻጸማችን ስንመለከተው almost የኢትዮጵያ የ FDI inflow ኣችን 3.82 አካባቢ የሚደርስም አልነበረም ማለት ነው። በአንድ ወቅት ብቻ ላይ በተለይ ሳፋሪኮም በመጣበት ሰዓት ላይ 4.1 አካባቢ የደረስንበት አግባብ ነው የነበረው። ከዛ ውጭ በነበሩት ግን even ሰላምና ጸጥታም ራሱ relatively የተሻለ ነው በምንላቸው ወቅቶችም ኢትዮጵያ FDI inflow ዎች ወደ 3.65 እዛ አካባቢ የነበሩ ናቸው እና ሰላምና ጸጥታው effect የለውም እንኳን ባይባልም ነገር ግን FDI inflow ላይ ግን ያመጣው ይህን ያክል ተጽዕኖ አለ ብሎ ግን መውሰድ አይቻልም ማለት ነው።
ኮሚሽኑ በ2017 በጀት ዓመት ከ4.5 ቢሊዮን ዶላር በላይ ካፒታል ለሚያስመዘግቡ የውጭና የሀገር ውስጥ ባለሀብቶች ፍቃድ እሰጣለሁ ብዬ እቅድ ይዣለሁም ብለዋል።
አዲስ አበባ ውስጥ በየጊዜው የኑሮ ውድነቱ በተለይም የምግብ ዋጋ ሲጨምር እንጂ ሲቀንስ አይስተዋልም። የአዲስ አበባ ከተማ አስተዳደር ይህን የዋጋ ንረት ለማስተካከል በሚል 193 የእሁድ ገበያዎችን በማቋቋም እየሰራ መሆኑን የሚናገር ሲሆን በገበያዎቹ የግብርና ምርትም ሆነ የኢንዱስትሪ ምርቶች በቀጥታ ገዢና ሻጭ እንዲያገኛቸው እያደረግኩ ነው ይላል። በተለይም ህብረት ስራ ማህበራት እነዚህ ገበያዎች በመጠቀም የከተማው ማህበረሰብ የግብርና ምርቶችና የፋብሪካ ውጤቶች የሆኑ ምርቶች በተመጣጣኝ ዋጋ እንዲገበያይ ለማድረግ እየጣረ መሆኑን ይናገራል። የአዲስ አበባ ህብረት ስራ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር ጥላሁን ጌታቸው እንደሚለው ህብረት ስራ ማህበራት እንደ ሽንኩርትና ሌሎች የአትክልት ምርቶች በተመጣጣኝ ዋጋ እንዲገኝ እያስቻሉ ነው። በእሁድ ገበያና በሌሎች ችርቻሮዎች ዘንድ ያለው ዋጋም ተቀራራቢ ነው። ስለዚህ ጉዳይ አቶ ጥላሁንን ጠይቀናቸዋል።
አሁን ሽንኩርት ሸማች ህብረት ስራ ማህበራት ከ45 ከ50 ባለው ነው እያቀረቡ ያሉት።
Still ማለት ነው የሽንኩርት ዋጋ። ቲማቲም ላይ ትንሽ መጠነኛ የሆነች ልዩነት አለ። ቲማቲም በባህሪው ረጅም ጊዜ ማቆየት እንትን አይኖረውም። ከዚህ ከክረምቱ ጋር ተያይዞ የተወሰኑ እንትኖች ይመጣሉ። አቅርቦት እንደተባለው የአቅርቦት ችግር የለም። አሁንም still ያው ገበያ ትስስር ይደረጋል። ክልል ካሉ አምራች ህብረት ስራ ማህበራት ጋር፣ አቻ ማህበራት ጋር እየተሳሰሩ ማህበራቶቹ እያመጡ ነው። በአንጻራዊነት ለምሳሌ አምና ከነበረው አምና በጣም 80 ብር 90 ብር ደረጃ የደረሰበት ቲማቲም በጣም ያው ቶሎ የመበላሸት ከዚህ ከከባድ ዝናብ ጋር ተያይዞ ከበድ ያለ ዝናብ ሲኖር ምርቱን ከማንሳት አንጻር የሚያጋጥሙ ችግሮች አሉ። ዘንድሮ ላይ እንደውም አሁን አጀማመሩ ስናየው ጥሩ ነው። ሽንኩርትም ቲማቲምም ላይ ያን ያህል የገዘፈ እንደዚህ ዋጋ የታየበት ሁኔታ የለም። ጥራጥሬ እህሎች እነዚህ ምርቶች በስፋት ቀድመው በተደረገ የገበያ ትስስር ማህበራት ላይ ሱቆቻቸው ላይ በስፋት አሉ፣ እየቀረቡ ነው ያለው እስካሁን ባለው ሁኔታ። ቲማቲም ላይ ያን ያክል በጣም ከአምናው አንጻር ስናይ በጣም ጨምሯል፣ የገዘፈ ዋጋ ልዩነት አለው ብለን ባንልም የተወሰነ አንጻራዊ እንትን የተወሰነ ልዩነት አለው።
ከተማ አስተዳደሩ ገበያውን ለማረጋጋትና ህብረት ስራ ማህበራት የግብርና ምርቶች በስፋት እንዲያስገቡ በማሰብ 1.4 ቢሊዮን ብር ብድር አቅርቧልም ይላሉ። ብድሩ በመጠቀም በእሁድ ገበያዎች ላይ ምን ያህል ምርት በዚህ ዓመት ለከተማው ሸማቾች አቅርባችኋል ስንል አቶ ጥላሁንን ጠይቀናል። የኮሚኒኬሽን ዳይሬክተሩ ይህንን መልሰዋል።
አትክልትና ፍራፍሬ ምርቶችን እንኳን ብናይ ወደ 143 ሚሊዮን ብር በላይ የሚገመት የአትክልትና ፍራፍሬ ምርቶችን የሸማች ህብረት ስራ ማህበራት በመደበኛ በእሁድ ገበያ፣ በበዓላት በመሳሰሉ ምርቶቻቸውን በስፋት ለህብረተሰቡ ያቀረቡበት ሁኔታ ነው ያለው። የእንስሳትና የእንስሳት ተዋጽኦ ውጤቶች እንኳን ብናይ በዚህ በጀት ዓመት በስፋት ያቀረቡበት ከአምናው አንጻር ስናይ ከ183 ሚሊዮን ብር በላይ የእንስሳትና የእንስሳት ተዋጽኦ ውጤቶችን እንደዚሁ የኢንዱስትሪ ምርት ወደ 3.8 ቢሊዮን ብር የሚገመት የኢንዱስትሪ ምርቶችን ፓስታ፣ መኮረኒ፣ ሌሎችም ዱቄቶችን የመሳሰሉ ምርቶችን ያቀረቡበት ሁኔታ ነው ያለው። ለምሳሌ በዚህ በጀት ዓመት እንኳን ብናይ በድጎማ ምርት ወደ 3.1 ቢሊዮን ብር የሚገመቱ በመንግስት ድጎማ የተደረገባቸው ምርቶች የሸማች ህብረት ማህበራት ለህብረተሰቡ ለአባሎቻቸውና ለህብረተሰቡ ያቀረቡበት ሁኔታ። የግብርና ምርቶችን እንኳን ብናይ በዚህ በጀት ዓመት ከ2.9 ቢሊዮን ብር በላይ የሚገመት የግብርና ምርት ያቀረቡበት ሁኔታ ነው ያለው።
ህብረት ስራ ማህበራት አሁንም የግብርና ምርቶችን በስፋት እያስገቡ ነው። ከምርት እጥረት ጋር በተያያዘ የተፈጠረ ችግር የለም መባሉንም ሰምተናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የ2016 የስራ አፈጻጸም ሪፖርት ለከተማው ምክር ቤት ባቀረቡበት ወቅት እንደተናገሩት የኑሮ ውድነቱን ለማረጋጋት በሚል በአራት የከተማው መግቢያዎች ላይ የግብርና ምርት መሸጫ ገበያዎች ስራ እየሰሩ ነውም ይላሉ። ከዚህ ባለፈም በ193 የእሁድ ገበያዎች ላይ የከተማው ህብረት ስራ ማህበራት በተመጣጣኝ ዋጋ ምርቶችን እያቀረቡ መሆኑን የተናገሩ ሲሆን አንዳንድ ህብረት ስራ ማህበራት በሌብነትና በሙስና የወሰዱት 78 ሚሊዮን ብር እንዲመልሱ ተደርጓልም ብለዋል።